ወገናት እንዴት ናችሁ? ቡሱ ነኝ። ዛሬም በሌላ አዝናኝ reaction ቪዲዮ ተመልሼ መጥቻለሁ። ይህ እንደ ተመልካች ቻናል ነው። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ሁላችንም እንደ ተመልካች ያለንን አስተያየት ሰሞነኛ አዝናኝና አስተማሪ በሆኑ ጉዳዮች የእኛን እንደ ተመልካች ያለንን አስተያየት እየተጫወትን የምንሰጥበት ቻናል ነው። Subscribe በማድረግ እነዚህን ያልኳቸውን ቪዲዮዎች አንድ ላይ ማየት እንችላለን። እናንተም react ታደርጉበታላችሁ። ወደ ዛሬ ቪዲዮ እንግባ።
ዶክተሮች የሚጠቀሙበት የማዳመጫ መሳሪያ ምን ይባላል?
አልትራሳውንድ።
አልትራሳውንድ በጌታ ስም። ኧረ shame ነው። አይ እውነት shame ነው። እኔ አሁን ለምሳሌ እውነት ለመናገር ማለት ነው አላቅም፣ እቃውን ስሙን እኮ አላቅም፣ ግን አልትራሳውንድ ቢያንስ አልልም፣ ቢያንስ አልትራሳውንድ አልልም። እንዴ አሳፋሪ፣ እውነት ይሄ በጣም አሳፋሪ። አላቅም ማለት እኮ ማንንም አይጎዳም። እውነት አላቅም ማለት ማንንም አይጎዳም። በቃ አሁን የአባቶች ቀን ነው ብለን ለአባት ፍቅር ለማሳየት ስትሞክር።
አባይ።
አቤት።
እወድሃለሁ።
ምን አባክ ነው ያልከው? እንዴ ምን አልኩህ? እወድሃለሁ እኮ ነው ያልኩህ። አፈር አባብላና ይሄ ቡሽ ቡሽ አንቺ ብሎ ብሎ ቡሽ ሆነ እወድሃለሁ እኮ ነው የሚለው።
አይ ልክ እኮ ነው። ለሀበሻ አባት ፍቅር መግለጽ ማለት እኮ እነሱም ወደዚህ ለመግለጽ ያቅታቸዋል። ከኛ ራሱ የሚሄደውን ፍቅር ለመቀበል ተራራ ነው የሆነባቸው። ለምንድን ነው ግን? ግን እውነት ለመናገር ደግሞ ከነጮቹ ደግሞ ይሻላል። እውነት ለመናገር ከነጮቹ ይሻላል። እንዲያውም ይሄኛው እንትን የሚሻል ይመስለኛል። ይመቻችሁ። የምር አታስጠጉ ልጆቻችሁ። አይ ግን መጥፎ ነው። እንደ ቀልድ እኮ ነው የሚባለው፣ ግን የምርም ደግሞ ፍቅር ማያሳዩ ወላጆች አሉ። እና ምን ለማለት ፈልጌ ነው፣ ሴሊም ነው። አይ
አንዳንድ አባባሎች ልማድ ሆነውብናል። ቁጭ ብዬ ቁጭ ብዬ እያየኝ መጣህ እንዴ? ቁጭ ብያለሁ እኮ ታዲያ ሳልመጣ እመጣለሁ እንዴ?
አይ የብሶት እንትን ብሶቱን እያወጣ
እያየ ነው እንዴ? አፌና ብዬ እኮ እየከተትኩ ነው ምግብ። ምንድን ነው የሚባለው? መተኛት ነው የሚባለው?
ብሶተኛን ትንሽ ነገር ነው የሚያናደው። ለዛ ብዙ አዝግ ጥያቄዎችን ማብዛት አሪፍ አይደለም።
እንዴ እንዴ ምንድን ነው ምንድን ነው?
እንዴት ነህ አለቃ?
ምንድን ነው?
Prank እያደረግንህ እኮ ነው። ለሌላ ጊዜ ስልክህን ጠበቅ አድርገህ እሺ።
ጨዋታ ነው እንዴ? እሺ እሺ፣ አመሰግናለሁ። እሺ እሺ፣ ደህና ሁን።
አንተ ያማል እንዴ? ምን ሆኖ ነው በዚህ ሰዓት ነዳጅ የሚጨርሰው?
መበላት ማለት ይሄ ነው በቃ። ኧረ በስመ አብ።
ምሳ እየደረሰ ነው። እስከዛ በዚህ ቺኮ ነው ተጫወቱ።
ኧረ እሺ፣ ችግር የለውም ችግር የለውም።
ምሳ እየደረሰ ነው። እሺ ትንሽ ብቻ ታገሱ።
ይዞ ይዞ ችግር የለውም ችግር የለውም።
ይኸው ትንሽ ብቻ።
My God, bro.
ችግር የለውም። 5 ደቂቃ ብቻ ታገሰኝ። አሁኑ ነው አመጣዋለሁ።
እሺ እሺ እሺ።
ይኸው
ምሳ የለም ነው? ቤት ውስጥ ምሳ አልተዘጋጀም ነው ወይስ ምንድን ነው? ወይስ ቆሎ ጨርሰው የሚበሉ ሰዎችን ለመተቸት ነው? አልገባኝ። እውነት ለመናገር ቀልዱ ሳይገባኝ ነው የሳኩት፣ ግን ያሳቀኝ ብዙ ቆሎ ማምጣቱ ነው። እስቲ ቀልዱ የገባችሁ ሰዎች ካላችሁ ፎግሩኝ፣ ችግር የለውም እኮ ግን አስረዱኝ፣ ደግሞ አስረድታችሁ ፎግሩኝ። Dirty talk በአማርኛ።
እኔ የምልህ የእኔ ፍቅር፣ ለምንድን ነው ግን እኔ እናንተ dirty talk ምናምን ነገር የማንጠቀመው? ማለት ያው አለ አይደለ ልክ እንደ ውጭዎቹ ይሄ ስሜት የሚነካ ነገር ምናምን። ገባኝ ገባኝ። እሺ ለምሳሌ አንቺ የሆንሽ ጭቃ ምን ቀለል አድርገው እንጂ አፈር ቆይ ደደብ ምን አትስደብ እናቴን አትስደባት እንጂ ስሜት የሚነካ ነው። ምን እናንተ እኮ አይምሮዬን እየነካው በቃ እሺ እሱን ተወናሽ ቢያንስ የሆነ spank ነገር አለ አይደል? የሆነ እሺ መታ ነገር።
እኔ ለሀበሻ እኮ አይሆንም። Dirty talk ም dirty ምትም አይሆንም። Dirty ምት ይባል አይባል አላውቅም፣ ግን አይሆንም ብቻ።
አንተ በእናትህ ከ5 ዓመት በፊት ቲክቶክ ጀምረን ቢሆን እንደዛ እንጀምር እንደተባባልነው ሀብታም ሆነን ነበር፣ ነፍ በበር ነበር የሚኖረው።
ይሄኔ ታፍረን ነበር።
በቃ የራሳችን መኪና ይኖረናል።
ምንድን ነው መታሰሩ ጋር?
ትራክተር ራሱ የራስ መኪና
ይሄኔ ተገልብጠን ነበር። ይሄኔ ገለህን ነበር።
ተባባሉ ነው የሚታይ። ምን ጸብ ነው የሚፈልገው ሲጀምር?
እንዲህ አታርገኝ። ሲጀምር ጸብ ብፈልግ እኮ ብፈልግ፣ አዎ እፈልጋለሁ።
ጸብ ትፈልጋለህ ወይ ነው? አይ እኔ አልፈልግም።
አንተ አትፈልግም? ብፈልግ ኑሮ እኔ አልፈልግም ነበር።
ስትቦዝንና ስራ ሳይኖር ሲቀር በቃ በትንሽ በትልቁ ትነታረካለህ። ምን ትላለህ? ማያገባኝን ነገር እያወራው ነው ምናምን ነገር፣ ስንት ነገር የሚወራ ነገር አለ። ግን የምር የምር በጣም ስራ እንደፈቱ በቃ አስመስክረዋል። ስራ በጣም እንደፈቱ አስመስክረዋል።
ይህቺ ሴት ሶስት ባሎች አሏት። ነገር ግን አንድም ቀን በእሷ ምክንያት ተጣልተው አያውቁም። ስሟ ኔሊ ይባላል።
እንዴት ነው
በአካባቢዋ ካሉት ሁሉ ቆንጆ እንደሆነች ይነገራል። ሶስቱንም ባሎቿን በተንጣለለ ቪላ ቤቷ ውስጥ የምታስተዳድረውና ለሶስቱም ባሎቿ መኪኖችን የገዛችው ኔሊ በጣም ደስተኛ ሕይወት እየኖረች እንደሆነ ትናገራለች። ከሀብታም ቤተሰብ የመጣችውና ገና በ25 ዓመቷ ባሎቿን ያገባቻቸው ኔሊ ከቤተሰቦቿ በወረሰችው ግዙፍ የሆነ ግቢ ውስጥ ከሶስት ባሎቿ ጋር ትኖራለች። ቤቱ ግዙፍ ስለሆነ ባሎቿ የየራሳቸው የተለያዩ ክፍሎች አላቸው። ከሳምንቱ 7 ቀን እሁድን ብቻ ለራሷ ጊዜ በመስጠት ሁለት ሁለት ቀን ለእያንዳንዳቸው ከፋፍላ ከሶስቱ ባሎቿ ጋር ጊዜ የምታሳልፈው ኔሊ ብዙ ባል በመኖሯ ምክንያት ተቸግራ
አሁን ሁለት ሁለት ቀን የምታሳልፍ ከሆነ እነሱ ጋር አንደኛው ሰውዬ 2 ቀን ባል ነው፣ አራት አይደለም አምስቱን ቀን ውሽማ ነው። ከዛ ሌላኛውም እንደዛው፣ ሌላኛውም እንደዛው። አይመጣውም፣ እውነት ልክ አይመጣውም።
እንደማታውቅ ትናገራለች። ኔሊ ሁሉም ስራ በባሎቿ ስለሚሰራላት ምንም የቤት ውስጥ ስራ እንደማትሰራ የተናገረች ሲሆን ምንም እንኳን አሁን 42 ዓመቷ ቢሆንም ባሎቿ ስለሚንከባከቧት የወጣትነት ስሜት እንደሚሰማት ትናገራለች። ወላጁ ማን እንደሆነ ባይታወቅም ኔሊ እርጉዝ እንደሆነች የተረዳች ሲሆን በዚህ ዜና ሶስቱም ባሎቿ ደስተኛ እንደሆኑም ትናገራለች። በጣም በሚገርም ሁኔታ የአካባቢዋ ሴቶች በኔሊ ሕይወት እንደሚቀኑ ሲናገሩ እንደምትሰማም ጨምራ ተናግራለች።
ሶስት ባሎችን ነው ወይስ ሶስት ገረዶችን ነው ቤቷ ያስቀመጠችው? እቺ እኮ አሁን sugar ራሱ አትባልም፣ sugar ራሱ አትባልም። የምር ሌላ ሌላ ቃል ነው እንዲፈጠር የሚገባው ለዚች ሴትዮ። ግን እስቲ እናንተ ምን ትላላችሁ? አሁን ለዚች ሴትዮ፣ ሴትዮዋን ተው፣ ሴትዮዋን ተው። ይሄ ነገር የምር ይሁን አይሁን አላውቅም፣ ግን የምር ከሆነ ሰዎቹ ምን ተብለው ነው የሚጠሩት? ባል ነው የሚባሉት? ገረድ ነው የሚባሉት? እስቲ ስም አውጡላቸው፣ ብቻ ስም አውጡላቸው።
ነይ ስሚ፣ ፀጉርሽ ምንድን ነው? ያቺ ከኋላ ያለች፣ ከኋላ ያለች። ሚስተር አስይዤ አላለሽም። ሲጀመር እንደዚህ ነው የሄድሽው። ከፊት ለፊት ያለው ምንድን ነው ነው ወጣ ያለችው ያቺ ምንድን ናት? በአምላክ ምንድን ናት ያቺ? አዎ እንዴት ነበር ያደረግሽው? እንዴት ነበር ያደረግሽው? ለባባ ሳልናገር እንዴት አድርገሽው እንደነበር አሁን አድርጊያት እስቲ። እስቲ ሊያው ይደረጋል፣ እንደዚህ ይደረጋል።
ምን ችግር አለው ቢደረግ?
ባባ ይምጣልሽ ዛሬ ታያታለሽ። ይምጣ። ቆይ ጠብቂ። ማን አድርጊያለሽ? ፀጉርሽን አትወጪ። ፓፒስ ገደለሽ ዛሬ። ለሁለቱም ነው ተናግሬ ማስቀጠቅጥሽ።
ምን ችግር አለው? ልጅቷ መቆንጀት የለባትም ነው እንዴ? አሁን እቺን ፀጉር ስንት ህፃናት በሷ እድሜ ስንት ነገር ያደርጉ የለ እንዴ? እነሱ ስለሚያደርጉና ስለማያደርጉ አይደለም። ግን አሁን ምንድን ነው ጥፋቱ አልታየኝም። እውነት ለመናገር እዚች ጋር ምንም የልጅቷ ጥፋት አልታየኝም። ፀጉሯን አይ ብቻ ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እንገናኛለን። Subscribe ያላረጋችሁ ሰዎች እስቲ check አድርጉና ቀዩን ምልክት subscribe የምትለዋን ነካ አድርጋችሁ እንዲሁም ደግሞ ቪዲዮን አይታችሁ የተመቻችሁ ሰዎች እስከ መጨረሻው ሰዓት አይታችሁ የተመቻችሁ ሰዎች like አድርጉና ውጡ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።